ይህ
በእርግጥ ዘመኑ ደርሶ ኤልያስ መጥቶአልን በሚል አርዕስት የተዘጋጀው ሁለተኛው ክፍል ይቀጥላል።
ሰብእ ዕለተ ሞትከ ተዘከር ወጊዜ ጸአታ ለነፍስከ ዑቅ ወጠይቅ አእምሮ ለቡ ወአክብር ሰንበታቲሁ ብሉተ ለሰብእ ከመ ጽጌ ገዳም ወከመ ሳይር ድኩም።
በመጽሐፍ ቅዱስ ላይ ስለ ቅዱስ ኤልያስ ከተነገሩት ትንቢቶች መካከል ላይ ስንመለከት የእሱ ጊዜ 3 ዓመት ከ6 ወር እንደሆነ በግልጽ ተጽፏል። እናንተ ግን ከ2000 ዓመተ ምህረት ጀምሮ ቅዱስ ኤልያስ መጥቷል ትላላችሁ። ሚስጥሩ አይፋለስም? ጊዜው አላለፈም?
አዎ፣ እንግዲህ ያው በመጽሐፍት ግልጽ ሆኖ በዮሐንስ ራእይም በሌሎችም የአባቶቻችን የትርጓሜ መጽሐፍት ቅዱስ ኤልያስ ዘመኑ 3 ዓመት ከ6 ወር ወይም 42 ወር እንደሆነ ተቀምጧል። ነገር ግን እኛ አሁን በ2000 ዓመተ ምህረት ላይ ቅዱስ ኤልያስ ወደዚህ ምድር መጣ ብለን ስንል የዚህ የዘመን አቆጣጠር ይህንን ምስጢር የሚያፋልሰው አይደለም። ምክንያቱም በአባቶቻችን የትርጓሜ መጽሐፍት ይትበሃል መጽሐፍ ሚስጥርን እንጂ ጊዜንና ቀንንና ዘይቤን አይጠነቅቅም የሚል አባባል አለ። ይሄ ምን ማለት ነው? በቅዱሳት መጻሕፍት በብሉይ በሐዲስ የተጻፉት ሚስጥራት ሁሉ የሊቃውንቱ፣ የነቢያቱ፣ የሐዋርያቱ ትልቅ ተልእኮ ፍጹም የሆነውን ፍጻሜ የሆነውን ሚስጥር አሳክቶ መናገርና መልእክቱን ማስተላለፉ ላይ ነው እንጂ የጊዜን ወይም ደግሞ ያንድን የቀን የቁጥርን ነገር ተጠንቅቆ የማስቀመጥ ነገር አይደለም። ለዚህ ምሳሌ የሚሆነን አንዱ ጌታችን ኢየሱስ ክርስቶስ ወደዚህ ምድር ከመምጣቱ በፊት ከተነገሩት ትንቢታት መካከል ወይም ጌታ ራሱ እንዲነገር ካደረጋቸው ምስጢራት መካከል አንዱ 3 መዓልት 3 ሌሊት በከርሰ መቃብር ያድራል የሚለው ቃል ነው። አሁን ይህንን 3 መዓልት 3 ሌሊት በከርሰ መቃብር ያድራል የሚለውን ቁጥር ይዘን ጌታ በዕለተ ዓርብ ተሰቅሎ ዓርብ በሰርክ ወደዛች ወደ መቃብር ከወረደባት ሰዓት አንስቶ ያለውን እሁድ ሌሊት እስከሚነሳበት ያለውን ሰዓት ቆጥረን ይሄ 3 ሌሊትና 3 መዓልት ነው ብለን ቆጥረን በሰዓት ብናሰላው ከተነገረው ትንቢት ጋር ተዛብቶ ነው የምናገኘው። ለምን? አንድ ቀን 24 ሰዓት ነው። በ3 ቀን አስልተን ደግሞ እነዚህ ሰዓታት ሙሉ ሞልተው መገኘት አለባቸው ካልን የመጽሐፍትን አነጋገር ስልት አልተረዳንም ማለት ነው። መጽሐፍ ቁጥርን ሳይሆን የሚጠነቀቀው ሚስጥርን ነው። ጌታ 3 መዓልት 3 ሌሊት በከርሰ መቃብር ያድራል ብሎ በዚህ ቁጥር በ3 ቁጥር የተናገረበት የራሱ ምክንያት አለው፣ የራሱ ሚስጥር አፈታት አለው እንጂ ዮናስ በከርሰ አንበሪ 3 መዓልት 3 ሌሊት እንዳደረ እንደዚሁ የሰው ልጅ በምድር ሆድ ውስጥ በምድር ውስጥ 3 መዓልት 3 ሌሊት ይቀመጣል የሚለው ሚስጥርን የሚያመለክት እንጂ ተጠንቅቆ ቁጥርን የግድ ያቺ ቁጥር ተሟልታ 3 ሌሊትና 3 መዓልት መሆን አለባት ተብሎ መነገር ያለበት ጉዳይ አይደለም። ትልቁ ሚስጥሩ መቀመጡ ላይ ነው። ልክ በተመሳሳይ በሰሎሞን መጽሐፍ 10 ወር በእናቴ ማኅፀን ተቀመጥኩ የሚል ቃል አለ።
እንግዲህ 9 ወር ከ5 ቀን የተቀመጠውን 10 ወር ብሎ የተናገረበት ቃል አለ። ወይም ደግሞ አሳንሶ 9 ወር በእናቴ ማኅፀን ተቀመጥኩ ተብሎ የተጻፈባቸውን ቦታዎች አሉ። ያቺን አምስቷን ቀን ትቶ ማለት ነው። ስለዚህ ቁጥር በቅዱሳት መጻሕፍት ሚስጥር ቁጥር የጎደለው ሞልቶ የተረፈውን ደግሞ አጉድሎ መናገር ልማድ ነው በመጻሕፍት ሚስጥር። ልክ በዚሁ አንጻር ነው ቅዱስ ኤልያስ 3 ዓመት ከ6 ወር ወይም ደግሞ 42 ወር በዚህ ምድር እንደሚመላለስ፣ በዚህ ምድር ሚስጥራትን እንደሚፈጽም ሚስጥር የተቀመጠለት። ስለዚህ 2000 ዓመተ ምህረት ላይ ቅዱስ ኤልያስ መጥቷልና ዘመኑ አለቀ ተመልሶ ሄደ ብለን ማለት አንችልም። ይሄ ለቅዱስ ኤልያስ በሚስጥር ተቀምጦለታል። 3 ዓመት ከ6 ወር ዘመን እንዳለው፣ 3 ዓመት ከ6 ወር የኤልያስ ዘመን መሆኑ በመጽሐፍት ላይ ታውጆልናል። ይሄ ያንድን የጊዜ ገደብ የሚያመለክት እንጂ የግድ ተቆጥሮ ቀንና ሌሊቱ ተሰልቶ ሳምንትና ወሩ ተቆጥሮ እና ተቀምሮ የኤልያስ ዘመን ይህቺ ብቻ ነች፣ ከዚህ መትረፍም ከዚህ መጉደልም አትችልም የሚል ሚስጥር ግን አያመለክተንም። ስለዚህ ሁሉ ማስተዋል የሚገባ አንድ ትልቅ ሚስጥር ምንድን ነው? በቅዱሳት መጻሕፍት የተጻፉት በቁጥር የተቀመጡት ነገሮች ሁሉ ምሳሌ፣ ምልክት ሆነው ነው የተቀመጡት እንጂ የግድ እነዛ ቁጥሮች ተቀምረውና ተሰልተው እዛች ቦታ እዛች ቁጥር ላይ የሚደርሱ ነገሮች አይደሉም። እና ይሄንን ልብ ብለን ልናስተውለው ጌታ 3 መዓልት 3 ሌሊት በከርሰ መቃብር ያድራል የሚለው ቃል እውን እንደሆነ፣ ይኸውም ደግሞ እውን ሲሆን ልክ ተሰልቶ 3 ሌሊትና 3 መዓልት አልሞላም። አርብ በሰርክ በ11 ሰዓት ወደ መቃብር ወረደ፣ እሁድ ሌሊት ተነሳ። ይሄ ቢሰላ 2 ቀን እንኳን አይሞላም። ነገር ግን ይሄ 2 ቀን የማይሞላው የሰዓት ቀመር 3 ሌሊት 3 መዓልት ተብሎ ተነግሮለታል። የተረፈውን የጎደለውን ሞልቶ የተረፈውን ደግሞ አጉድሎ መናገር በቅዱሳት መጻሕፍት ይትባህል ወይም ደግሞ ሚስጥር አነጋገር በአባቶቻችን ትርጓሜ ያለ ስለሆነ ይህንን አስተውለን የቅዱስ ኤልያስ ዘመን 3 ዓመት ከ6 ወር መባሉ ተጠንቅቀን ያችን ቀንና ሌሊት ሳምንትና ወር ቆጥረን 3 ዓመት ከ6 ወርን እንድንጠብቅ ሳይሆን የቅዱስ ኤልያስ ዘመን በዚህ ምድር ላይ እንዳለው ለማመልከት ብቻ የተነገረ የቀን ስሌት መሆኑን ልብ ብለን ልናስተውለው ይገባናል።
ከዚሁ ጋር አያይዤ ልጠይቆት የምፈልገው 2004 ዓመተ ምህረት ላይ ፍጻሜ ዘመን እንደሚሆን አበክራችሁ ትናገሩ ነበር ይባላል እና ያ አለመሆኑ የቁጥር አለመጠንቀቅ ነው አሁንም ነው ወይንስ የተናገራችሁት መክሸፍ ነው አለመሆን ነው? ያ የተባለው ነገር በወቅቱ አለመሆኑ ለምንድን ነው? ምንድን ነው ምክንያቱ?
አዎ፣ በእርግጥ እንግዲህ ጳጉሜ 1 ቀን 2003 ዓመተ ምህረት የቅዱስ ኤልያስ አዋጅም ከታወጀ ወደዚህ ምድር መምጣቱ ከተነገረ በኋላ 2004 ዓመተ ምህረት ፍጻሜ መሆኑ በገሃድና በግልጽ ከቅዱሳን አባቶቻችን ተነግሯል። በእርግጥም 2004 ዓመተ ምህረት ፍጻሜ ነበረ፣ አልሆነም አይደለም አሁን እኛ የምንለው። ይሄ ምን ማለት ነው? እንግዲህ በ2004 ዓመተ ምህረት ላይ እግዚአብሔር አምላክ ሊያከናውነው ያቀደው ሚስጥር ነበር። ያ በተሟላ በተሳካ በተካተተ ሁኔታ ተፈጽሟል። ይሄ በ2004 ዓመተ ምህረት ይፈጸማል ይከናወናል የተባለው ሚስጥር በቅድስት ቤተ ክርስቲያን ላይ ተጭኖ የነበረው ለዘመናት ተሰውሮ የነበረው ደባና ሚስጥር ሙሉ በሙሉ ተካቶ የተጋለጠበትና ማህተሙ የተከፈተበት ሚስጥሩ ለዓለም ገሃድ የወጣበት ነው። ይኸውም ደግሞ የአንዲቷ ዕለተ ሰንበት ሚስጥር፣ አይሁድ የሚለው ስያሜ ክብር፣ የተለያዩ በቅድስት ቤተ ክርስቲያን ውስጥ ያለ የነበረ ቤተ ክርስቲያን ውስጥ በአሕዛብ ተንኮል ሰርጎ ገብቶ የነበረው ተንኮልና ደባ ሁሉ ተጋልጦ ግልጽ የወጣበትና ቅድስት ቤተ ክርስቲያን ነጻነቷን ያገኘችበት ተዋህዶ ሰንበት ሕግና ነቢያት የሚለው አዋጅ በገሃድ ለዓለም ሁሉ ፈራጅ ሆኖ የታወጀበት ዓመት ነው እና በዚህ በ2004 ዓመተ ምህረት ላይ በእርግጥም አውሬው ለዘመናት ለ2000 ዓመት ያህል የደረደረው የሐሰት ግንብ የፈረሰበት፣ እውነተኛዋ ጥርት ያለችዋ የሰው ልጆች ሁሉ ሊከተሏት እግዚአብሔር የሰጣቸውና ያወጀላቸው እውነተኛይቱ ሃይማኖት ተዋህዶ ንጹሕ ወርቅ ዕንቁ ሆና ያንጸባረቀችበት፣ እውነተኛ አንዲት ሰንበት ስርዓቷ የታወጀበት ዓመት ነው። ለዚህ ነው 2004 ዓመተ ምህረት ፍጻሜ ነው ብለው አባቶቻችን ለዘመናት በእንባና በለቅሶ የጠበቁት ዘመን ስለሆነ በዚህ ዓመት አውሬው ይታሰራል፣ እግዚአብሔር በዚህ ዓመት ኃይል ያደርጋል፣ ቃል የገባልን የመጨረሻ መደምደሚያ ዓመት ይህች ነች ብለው በተናገሩት መሰረት በዛች ዓመት እግዚአብሔር አምላክ እውነተኛይቷን የተዋህዶ መርከብ መስርቶ አንዲት ሰንበት ስርዓቷን መስርቶ እውነተኛ የሆነ ሀብተ ክህነቷን፣ ሀብተ መንግስቷን፣ ሀብተ ትንቢቷን፣ ሀብተ መንፈስ ቅዱሷን ለቅድስት ምድር ኢትዮጵያ ያስረከበበት፣ ለኢትዮጵያ ቅዱሳን ቁልፉን ያስረከበበት ዓመት ስለሆነ 2004 ዓመተ ምህረት የፍጻሜ ዘመን ነው ተብሎ ተነገረ። በተነገረለት ትንቢት መሰረት በ2004 ዓመተ ምህረት የኢትዮጵያ ቅዱሳን ቁልፉን ከአጋዕዝተ ዓለም ሥላሴ ዘንድ ተረክበው፣ ስልጣኑን ተረክበው ዓለምን ሁሉ እንዲፋረዱ ከቅዱስ ኤልያስ ጋር አብረው የቆሙበትና የተሰለፉበት ዓመት ነው። ስለዚህ 2004 ዓመተ ምህረት ላይ የታሰበውና የተነገረው ትንቢት በእርግጥም መፈጸሙን እናምናለን። ሌላው ግን አሁን አንዳንዶች የሚሉት ምንድን ነው? 2004 ዓመተ ምህረት ላይ ፍጻሜ ይሆናል ብላችሁ ሳይሆን ቀረ፣ ዋሻችሁ ማለት አይደለም ወይ ብለው ነው የሚጠይቁት። ይሄንን ልብ ብሎ ማስተዋል ይገባል። እግዚአብሔር አንድ ነገር ትንቢት እንዲነገር፣ መልእክት እንዲነገር በሚፈቅደው መንገድ ሁሉ ይነገራል። ለምሳሌ በዮናስ ጊዜ ዮናስ ለነነዌ ሰዎች እስከ 3 ቀን ድረስ ይህቺ ነነዌ ትጠፋለች ብሎ ተናገረ። ይሄ ፈቃደ እግዚአብሔር ነው። ከተናገረ በኋላ ግን ንጉሱ ከሕዝቡ ጋር በመጸጸታቸው፣ ንስሐ በመግባታቸው የታሰበው መቅሰፍት ሳይደርስ ቀረ። እግዚአብሔር ግን ምልክት አሳየለት። ረጃጅም ዛፎች በእሳት እንዲበሉና እሳት ከሰማይ ወርዶ ምልክት እንዲያሳይ አድርጎለታል። ግን ያቺ ነነዌ ግን እስከ 3 ቀን አልጠፋችም። እድሜዋ ቀጥሏል። ከ3 ትውልድ በኋላ ጠፍታለች፣ ያው በትርጓሜ እንደምናየው። ስለዚህ እግዚአብሔር አምላክ አንድን ትንቢት እሱ በፈቀደው መልክ ያናግራል። ያ የተባለው ነገር ባይደርስና ባይፈጸም ግን የእግዚአብሔር ፈቃድ ነው። አሁንም 2004 ዓመተ ምህረት ላይ ያ አስፈሪ አዋጅ፣ ይህ ዓመት የመጨረሻ ነው፣ እግዚአብሔር ለዘመናት ለቅዱሳኑ ሁሉ ገብቶት የነበረው ቃል የሚፈጸምበት፣ እግዚአብሔር ታላቅ መቅሰፍት በዚች ምድር ላይ የሚያሳይበት ዓመት ስለሆነ ተጠንቀቁ፣ ንስሐ ግቡ የሚል መልእክት ተላልፎ ነበር። እንደተባለው በቅዱሳን ለቅሶና እንባ ይሄ መቅሰፍት በ2004 ዓመተ ምህረት ላይ በሰው ላይ ሁሉ ከመሆን ድኗል። ነገር ግን እግዚአብሔር ምልክት አሳይቷል። በዛ ዓመት እግዚአብሔር በቤተ ክርስቲያን ላይ እያንዳንዱ የሰው ልቦና ሊያስተውለው በሚችለው መንገድ፣ በሚችለው አኳኋን በዛን ዓመት ደውል አሰምቷል። እግዚአብሔር ቅዱስ ኤልያስ ኃይል አድርጓል። በዛን ዓመት ደግሞ በቤተ ክርስቲያን ላይ ለዘመናት ተጭኖ የነበረው ደባና ተንኮል ሁሉ ተራግፎ እውነተኛይቱ የተዋህዶ መርከብ ተመስርታ ቅድስት ምድር ኢትዮጵያ እውነተኛ ሀብተ ክህነቷን ሀብተ መንግስቷን ከአጋዕዝተ ዓለም ሥላሴ ዘንድ ተረክባለች። ይህንን ልብ ብለን ልናስተውለውና ልንገነዘበው ይገባል። ስለዚህ ባጭሩ 2004 ዓመተ ምህረት ላይ የተነገረው አዋጅ በእርግጥም የሥላሴ ፈቃድ ነው። በእርግጥም የቅዱስ ኤልያስ ቃል ነው። የተነገረውም ደግሞ ላላስተዋለው ነው እንጂ ላስተዋለው ሙሉ በሙሉ ተካቶ ተፈጽሟል። እግዚአብሔር የተናገረውን አያስቀርም፣ የማያደርገውን አይናገርም። በእርግጥም ተናግሯል። የተናገረው ሙሉ በሙሉ መፈጸሙን በሚያስተውል ንጹሕ ልቦናና ሕሊና መመርመርና እግዚአብሔርን ማመስገን የእያንዳንዱ ሰው ኃላፊነት ነው።
የቃላት ትርጓሜ ይሆን ችግሩ? ማለት ፍጻሜ ዘመን